እህተ ማርያምን ሸውጄ ሳታይኝ ነው ደርሼ የምመለሰው ብዬ አስቤ ነው እንጂ የዚህን ያክል እንደዚህ ይሆናል፣ ህይወት የሚቀየርበት ነገር ይሆናል ብዬ አስቤ አይደለም የሄድኩትኝና በሰዓቱ 400 ብር ነበረ የጉዞ ብርና ከዛ እሱን ከፍለን ሄድን። እየሄድን እኔ መሀል ላይ ነው የተቀመጥኩት። ምክንያቱም ከፊት ለፊት ከተቀመጥኩ ፊት ለፊት ናቸው ያዩኛል። ከኋላም ከተቀመጥኩኝ ፊት ለፊት ሆኖ ሲሉ ከፍ ብለታ ላይ ስለሆነ የምቀመጠው ያዩኛል ብዬ ነበር ያሰብኩት መሀል የተቀመጥኩት። ግን እንደዛም ሆኖ ወላዲተ አምላክ እኔን ነበር የምታስመለክታቸው ይመስለኛል በሰዓቱና ሲያወሩ እኔን እያዩኝ ነበርና ኧረ እያየችኝ ነው ብዬ እንሸራተት ነበረ ከመኪናው ላይ ነው። ሂርና የሚባል ቦታ አለ። ወደ ድሬዳዋ ነው፣ ወተራ ኪዳነ ምሕረት ወደ ድሬዳዋ መስመር ነው። እና ሂርና የሚባለው ቦታ ላይ መኪናችን ይበላሽና ሚኒባሶች ይመጣሉ። አራት ሚኒባሶች ይመጡና ያው ከንግስተ ነገስት ጋር አብሬ መሄድ ስላልፈለግኩ እሳቸው እስከሚገቡ ጠብቄ ሌላ መኪና ውስጥ ገባሁኝ። ከነበሩበት መኪና ውስጥ መጥተው ነው አጠገቤ የተቀመጡት የነበረው። እንዲያውም መኪና ውስጥ የነበሩት እህተ ማርያም ነይ እዚህ ጋር ምናምን ብለው ሲሏቸው አይ እዚህ ያለ የጠፋ ሰው አግኝቻለሁ ብለው አሉና የወላዲተ አምላክ ስራዋ ገርሞኝ የዛን ያለቀስኩኝ። ምን ሆነሽ ነው ሲሉኝ አይ እንደው ገርሞኝ ነው ስራዋ ብዬ።